እንደምን አላችሁ ቅዱሳን? በድጋሚ ይህንን የፌስቡክ አገልግሎታችንን ወይም በአጠቃላይ የ social media አገልግሎታችንን ዛሬም ቀጥለናል። ዛሬ እንግዲህ የአርብ ፕሮግራሙን ወደ እናንተ ማስተላልፈው ከአንድ ስፍራ የእግዚአብሔርን ቃል አነብና በዚህ ስፍራ ያለውን ደግሞ ሀሳብ እንካፈላለን ማለት ነው። ጌታ ይባረክ። ይህንን መልእክት በተቻላችሁ መጠን ለምትወዱት ሰው እንድታጋሩት፣ በ message ም እንድትልኩት፣ share እንድታደርጉት በእግዚአብሔር ፍቅር አሳስባለሁ። መጽሐፍ ቅዱሳችንን ሮሜ ምዕራፍ 4 ከቁጥር 16 ጀምሮ ያለውን አነብላችሁና እዛ ጋር ያለውን ሀሳብ እንካፈላለን። ሮሜ 4 ከቁጥር 16 ጀምሮ እንደዚህ ይላል። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ፣ ለሙታን ሕይወት በሚሰጥ፣ ለሙታን ሕይወት በሚሰጥ፣ የሌለን እንዳለ አድርጎ በሚጠራ ባመነበት በአምላኩ ፊት የሁላችን አባት ነው ይላል። የሌለን እንዳለ አድርጎ በሚጠራ፣ ከዛ በፊት ደግሞ ለሙታን ሕይወትን በሚሰጥ፣ ያ ማለት የትንሣኤ አምላክ በሆነው። አሁን ይህንን consecutively እያስተላለፍን ያለነው ወደ እናንተ አገልግሎታችን በዚህ በሚያዝያ ወር በስምንተኛ ወር የ Passover ወር ነው። እንደገና የአዲስ ጅማሬ ወር ነው። እግዚአብሔር የትንሣኤንም ወርም አድርጎ ሰጥቶናል። ስለዚህ በእነዚህ ጊዜያቶች ውስጥ እንድናስተውል የሚገባ ነገር ምንድን ነው? ምን አይነት እግዚአብሔር ላይ ነው ተስፋ ያደረግነው? እንዴትስ አድርገን ስናምነው ነው እግዚአብሔር እምነታችንን ጽድቅ አድርጎ የሚቆጥርልን? ይህንን በጣም እርግጠኛ አድርጋችሁ ወደ ራሳችሁ እንድታስገቡ። ምክንያቱም የሃይማኖት ቤቶች ላይ ኢየሱስ የሚባል አለ። ብዙ ሃይማኖቶች ላይ አንዳንዱ ላይም አለ፣ ሌላውም ላይ አለ። ግን ምን ብለው ነው ያመኑበት? እንዴት አድርገው ነው የተቀበሉት? ምክንያቱም መጽሐፍ ቅዱስ የእግዚአብሔር ልጅ የመሆን ስልጣን እንደሆነ፣ እሱም ስልጣን ደግሞ የሚሰጠው ለተቀበሉትና በስሙ ለሚያምኑት ነው። ከዛስ የትኛውን ነው ግን መቀበል ያለብን? እንዴትስ አድርገን ነው ማመን ያለብን? አብርሃም እንዴት አምኖ ነው እግዚአብሔር ጽድቅ አድርጎ እምነቱን የቆጠረለት? ሰርቶ ነው? አይደለም። መጽሐፍ ቅዱስ እዛው ሮሜ ምዕራፍ 4 ቁጥር 1 ላይ ሲናገር አብርሃም ሰርቶ ቢሆን ኖሮ የጸደቀው መሆን እንደማይችል፣ በእግዚአብሔር ዘንድ ያ ሊሆን እንደማይችል፣ impossibility እንደሆነ ይናገራል። ታዲያ አብርሃም ምን አድርጎ ነው እግዚአብሔር እምነቱን ጽድቅ አድርጎ የቆጠረለት ብላችሁ በምታጠኑበት ጊዜ እዚህ ጋር ሲናገር ምን ይላል? አብርሃም እግዚአብሔርን ምን አድርጎ ነው አስቦ ወይም ደግሞ ምን አድርጎ ነው ያመነው? ለሙታን ሕይወትን የሚሰጥ አንድ፣ ሁለት ደግሞ የሌለን እንዳለ አድርጎ የሚጠራ ነው። ኢየሱስ ክርስቶስ ጌታ ነው። በሌላ አባባል ምንድን ነው? እርሱ የትንሣኤ አምላክ ነው ብሎ ነው። እርሱ አዲስ ጅማሬን ይሰጣል ብሎ ነው። እርሱ ከሞትን በኋላም ሕይወትን ይሰጠናል ብሎ ነው። ሰዱቃውያን ሙታን ትንሣኤና መላእክት የለም ብሎ ያምናሉ። ኢየሱስ ክርስቶስን ስለ ትዳር ጉዳይ አንድ የመጀመሪያ ወንድም አገባት፣ ከዛ በኋላ እሱ ሞተ። ቀጥሎ ሁሉም እያገባት ስድስቱም ሞቱ። በትንሣኤ ማን ያገባታል ብለው ሊያፋጥጡት ሞከሩ፣ ትንሣኤ የለም ለማለት። ምን አይነት እነሱም እግዚአብሔር ይላሉ። እንግዲህ ምን አይነት እግዚአብሔርን እያመኑ እንደነበረ እዩ። ትንሣኤ የለም እያሉ ማለት ነው። ሙታንን አያስነሳም እያሉ ማለት ነው። አዲስ ጅማሬ የለም እያሉ ማለት ነው። ከዛ ኢየሱስ እንደዚህ ያላቸው፣ ሰው አግብቶ ከሞተ በኋላ ሲነሳ የትንሣኤ አካል ላይ አያገባም አይገባም፣ እንደ መልአክ ይሆናሉ እንጂ። በተጨማሪም ደግሞ እንደዚህ አድርጎ እንቅጩን ሲነግራቸው እናያለን። እግዚአብሔር ራሱን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ ተናግሯል። ያ ማለት አብርሃምና ይስሐቅ እኮ ሞተዋል፣ ግን ሕያው ናቸው። እሱ የሙታን ሳይሆን የሕያዋን አምላክ ነው ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን አይነት አምላክ ነው? ሰዱቃውያን እኮ እግዚአብሔር ይላሉ፣ ግን ምን አይነት እግዚአብሔር ነው እነሱ እግዚአብሔር የሚሉት? ሙታንን የማያስነሳ፣ ትንሣኤን የማይሰጥ፣ Passover የማያደርግ ነው እግዚአብሔር። እኔ ግን እምላችሁ ይህንን እግዚአብሔር ነው። እግዚአብሔር ከእኛ ጋር ነው። እግዚአብሔር ኢየሱስ ክርስቶስ ሲናገር ዮሐንስ ምዕራፍ 11 ቁጥር 36 ላይ ብታምኚ የእግዚአብሔርን ክብር ባየሽ ኖሮ ካላት በኋላ ትንሣኤና ሕይወት እኔ ነኝ አላት። ትንሣኤና ሕይወት እኔ ነኝ። ስለዚህ አንድ ነገር እርግጠኛ እንድትሆኑ እፈልጋለሁ። ምን አይነት ኢየሱስ ላይ ነው ያመንነው? ከትንሣኤ በተነሳ እኛንም ደግሞ በሚያስነሳ፣ ሁለተኛ እድል በሚሰጥ። አዎ፣ ሳምሶንን ስታዩት አንዴ ወደቀ፣ ግን ሁለተኛ እድልን እግዚአብሔር ሰጠው። እግዚአብሔር ብዙ ጊዜ ከአንድ ይልቅ ሁለተኛውን ሲወድ እናያለን። አሁን ይህንን ለምሳሌ ለመረዳት ከመጀመሪያው አዳም ይልቅ ሁለተኛውን አዳም ወደደ። ከኤሳው የመጀመሪያው ልጅ ይልቅ ሁለተኛውን ልጅ ያዕቆብን ሲወድ ታያላችሁ። መጀመሪያ ከግብፅ ከወጣው ከእስራኤል ልጆች ይልቅ እዛ መሀል ላይ ከተወለዱት ሁለተኛ ትውልድን ሲወድ ታያላችሁ። እንደገና ደግሞ ከቃይን ይልቅ የአቤልን መስዋዕት ሲቀበል ታያላችሁ። እኛንም ደግሞ ስትመጡ መጀመሪያ ከተወለድንበት ከስጋ ውልደታችን ይልቅ ዳግም በምንወለድበት ውልደታችን እሱን ሲወድ ታያላችሁ። ያ ማለት እግዚአብሔር ምን አይነት አምላክ ነው ስትሉ ሁለተኛን እድል የሚሰጥ ኢየሱስ ክርስቶስ ጌታ ነው። ሁለተኛን ምሕረት የሚሰጥ የትንሣኤ አምላክ እግዚአብሔር ከዚህ አሁን ከምንኖረው ዓለም ላይ ከምንኖረው ውጪ ሌላ ሕይወት ያለው፣ ከሞት በኋላ ሕይወት ያለው፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ እዚህኛው እግዚአብሔር ላይ focus አድርጉ። እግዚአብሔርን ስናምን አንድ ነገር እርግጠኞች ነው፣ የሌለን እንዳለ አድርጎ ይጠራል። የሞተንስ ወደ ሕይወት ያመጣል። የሞተን ወደ ሕይወት የሚያመጣ ነው። የሌለን እንዳለ አድርጎ የሚጠራ ነው። ስለዚህ በዚህም ሰዓት የኛ confession መሆን ያለበት፣ የኛ ንግግር መሆን ያለበት፣ መጠበቅ ያለብን ነገር ምንድን ነው? እግዚአብሔር በእርግጥም ሁለተኛ እድል አለው። እንደገና ሌላ ነገር አለው። እንደገና አዲስ ነገር አለው። እንደገና አዲስ ምዕራፍ አለው። እርግጠኛ ነኝ ይሄ የጨለማው ጊዜ ያልፋል። አሁን እየተጨነቅንበት ያለው፣ አሁን መከራ ያለበት ጊዜ ያልፍና እንደገና አዲስ ደግሞ ጊዜ ይመጣል። እንደገና መልካም ጊዜ ይመጣል። እንደገና እግዚአብሔር ሞቱን ያሻግራል። ስለዚህ ይህንን በልባችሁ እንድትይዙ ትፈልጋለሁ። ምን ብዬ ነው እግዚአብሔርን ሳምን ጽድቅ አድርጎ የሚቆጥርልኝ? እግዚአብሔር የሞትን የሚያስነሳ፣ የሌለውን እንዳለ አድርጎ የሚጠራ እንደሆነ ስታምኑ ነው። ወዳችኋለሁ። ተባረኩ። Next እሑድ ላይ እንገናኛለን። ተባረኩ። Share share አድርጉት። ቻው።